ከመጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2ን አንብበን እንጸልይና ትናንት የጀመርነውን ትምህርት እንቀጥላለን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2። ከዚህ ቆየት ካለው ትርጉም ነው የማነበው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። እንጸልይ። ሕያውና ዘላለማዊ ሆንክ እግዚአብሔር አባታችን እና አምላካችን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በዚህ ምሽት ላንተ ክብርና ምስጋናን እናመጣለን። አንተ ለዘላለም የተመሰገንክ አምላክ ስለሆንክ፣ ቀንና ሌሊት በሚያመሰግኑህ አእላፋት ተከበህ የምትኖር አምላክ ስለሆንክ እኛም በምስጋናህ ላይ ምስጋናን እንጨምራለን። ክብር ላንተ ይሁን። ተመስገን፣ ተወደስ። የዘላለም አባት እግዚአብሔር ሆይ፣ ያንተ በመሆናችን ደስ ይለናል። በቤትህ በመንግስትህ ውስጥ ስፍራ በማግኘታችን ደስ ይለናል። እናመሰግንሃለን። ስለበዛልን ቸርነትና ምሕረት እናመሰግንሃለን። ሕያዋን ሆነን የምንኖረው፣ የምንንቀሳቀሰው፣ ውለን የምንገባው ከምሕረት የተነሳ ስለሆነ አንተ ርኅሩህ አምላክ፣ ቸር እረኛ፣ ታማኝ ጠባቂ ስለሆንክልን ነውና እናመሰግንሃለን። ከፍ ከፍ እናደርግሃለን። በዚህ ስፍራ ደግሞ እየሰበሰብክ ስለምትሰጠን መልካም ነገር ሁሉ እናመሰግናለን። ድምፅህን ስለምታሰማን እናመሰግናለን። ድምፅህን ስንሰማ በሕይወት እንኖራለንና በዚህ ምሽት ድምፅህን አሰማን፣ መንፈስህን ላክልን፣ ዳሰን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን ለመምሰል ራስህን አስለምድ የሚለውን ቃል እንደ መነሻ በመውሰድ ትናንት ምሽት እግዚአብሔርን መምሰል ምን እንደሆነ በመጠኑ ተካፍለናል። የእግዚአብሔር የበጎነቱ ባህሪ ተካፋይ መሆን እንደሆነ፣ ከእግዚአብሔር ጋር በመተዋወቅና በመተባበር የሚጀምር መንፈሳዊ እድገት እንደሆነ፣ እግዚአብሔርን በማምለክና በመታዘዝ የሚገለጥ መንፈሳዊነት እንደሆነ፣ ለእግዚአብሔር ፈቃድ የሚሆን ተገዢነት እንደሆነ፣ መልካም ግንኙነቶችን በመጠበቅ የጽድቅን ኑሮ የመከታተል ጉዳይ እንደሆነ፣ ዓለምን ከመምሰል ወይም ከዓለማዊነት መራቅ እና በልብ መታደስ መለወጥ እንደሆነ፣ ከጤናማ የወንጌል ትምህርት የሚነሳ ጤናማ ሕይወት እንደሆነ፣ እግዚአብሔርን መምሰል ማለት ነው። የልጁን የክርስቶስን መንፈሳዊ መልክ በመያዝ ማደግ እንደሆነ ተመልክተናል። በጥቅሉ ይህንን የደቀ መዝሙርነት ሕይወት ልንለው እንደምንችልም እና በመጨረሻ ለእግዚአብሔር ማደሪያ ቤት የሚገባ የኑሮ አይነት እንደሆነ ተመልክተን አብቅተናል። በዚህ ምሽት ደግሞ እግዚአብሔርን የመምሰል መገለጫዎችና መንገዶች የሚል ሐሳብ ወስደን ከእግዚአብሔር ቃል እንማራለን። ምንድነው መገለጫው? ምንድነው መንገዱ ብለን ብንጠይቅ አንዱ መልስ መመኘትና መጸለይ የሚል ይሆናል። እግዚአብሔርን ለመምሰል መመኘት ወይም መፈለግ፣ ከመፈለግ ይጀምራል። ያልፈለግነውን ነገር አንሆንም እንደው ተገደን ካልሆነ በስተቀር።
ይሄ ደግሞ ግዳጅ ያለበት ነገር አይደለም። በጣም የሚፈለግ በፈቃድ በገዛ ፈቃዳችን የምንከታተለው ጉዳይ ነው እና ስለዚህ እንፈልገዋለን። እንፈልገዋለን። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ጸሎት ይደረግ ይላል ሐዋርያ ጳውሎስ ጢሞቴዎስን። በጣም የሚገርም ነገር ነው እዚህ ጋር ያለው። እግዚአብሔርን በመምሰል እንድንኖር ልመና እና ጸሎት፣ ምልጃም ምስጋናም ይደረግ ይላል። ስለ ሰዎች ሁሉ፣ ስለ ነገስታት እና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ለእነዚህ በመጸለይ ምክንያት፣ በመጸለያችን ምክንያት እግዚአብሔርን በመምሰል እንኖራለን ማለት ነው። በምን ይገናኛል? እንዴት ይገናኛል? ይገናኛል። እግዚአብሔርን መምሰል እግዚአብሔርን ማምለክና መታዘዝ ነውና በቃ እግዚአብሔርን በጸጥታ በሰላም እያመለክን እና እያገለገልነው እየታዘዝነው እንድንኖር ለራሳችን ብቻ ሳይሆን ለሰው ሁሉ እንጸልያለን፣ የሀገር መሪዎችን ጨምሮ ማለት ነው። የምልጃ ጸሎት እናደርጋለን ማለት ነው። ምን ያህል እንጸልያለን? ለመሪዎች ምን ያህል እንጸልያለን? አንደኛ ሰላም እንዲሆን፣ ሰላም እንዲሆን፣ ህዝብ በሰላም እንዲተዳደር ለነሱ መጸለይ ያስፈልጋል። በእግዚአብሔር እየተረዱ በእግዚአብሔር እየተመከሩ፣ መቼም እግዚአብሔር እነሱ እኛ በምንጠብቀው መንገድ ላይመክራቸው ይችላል። እነሱ ባልጠበቁት መንገድ እየመከረ አቅጣጫ ያስይዛቸዋል። የንጉስ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው ይላል መጽሐፍ ቅዱስ። ወደ ወደደው ያዘነብለዋል ይላል እና ወደሚያዘነብሉበት አዘንብለው ይገኛሉ። ልባቸው በእግዚአብሔር እጅ ነው። በእግዚአብሔር እጅ የወጣ አይደለም ሐሳባቸው። እነሱ ቢታወቃቸው ባይታወቃቸው ተቆጣጣሪ አለ። ከፍ ካሉት በላይ ከፍ ያለ አለ እና ከፍ ያሉት ሰዎች ሁሉ ልባቸው በእግዚአብሔር እጅ ነው እና እግዚአብሔር ልባቸውን እንዲቆጣጠር መጸለይ አይገባም? አይገባም ወይ? ይገባል። ልባቸውን እግዚአብሔር እንዲቆጣጠር፣ ለህዝብ ልማት፣ ለህዝብ ሰላም የሚበጅ ነገር ብቻ ማሰብ እንዲችል ልባቸው እግዚአብሔር አቅጣጫ እንዲያስይዝ ይጸለያል። ይሄ ደግሞ ለሁሉም ይጠቅማል። ለሁሉ፣ እኛንም ጨምሮ ለሁሉ ይጠቅማል። ግን ለዚህ ብቻ አይደለም። ምን አለ እነሱም እንደኛው ጌታን ቢቀምሱት፣ ኢየሱስ ክርስቶስን እንደው ቢቀበሉት ምን አለበት? አያስፈልጋቸውም?
ያስፈልጋቸዋል። እዚያ እላይ የተቀመጡም ጌታ ኢየሱስ ክርስቶስ ያስፈልጋቸዋል። እላይ ጌታ ኢየሱስ ክርስቶስ የማያስፈልጋት ነፍስ የለችም። የነሱም ነፍስ መዳን አለባት። እግዚአብሔር ደግሞ ሰዎች ሁሉ እንዲድኑ ይወዳል። ሰዎች ሁሉ እንዲድኑ እና እውነቱን ወደ ማወቅ እንዲመጡ፣ የወንጌልን እውነት ወደ ማወቅ እንዲመጡ እግዚአብሔር አምላካችን ይወዳል። እኛ እንደ ዳንን እነርሱም የዳኑ እንዲሆኑ ለምን አይጸለይም? እግዚአብሔር የሚሳነው ነገር አለን? ታች ያሉትን ብቻ ሳይሆን ላይ ያሉትንም ያድናል። ክብር ለኢየሱስ ይሁን። ላይ ታች የለውም እግዚአብሔር፣ ሁሉም ታች ነው። አይደለም እንዴ? ሁላችንም እዚሁ መሬት ላይ ነው ያለነው። እግዚአብሔር ከሁላችንም በላይ ነው ያለው እና ስለዚህ ሁሉም መዳን አለበት። ምልጃ፣ የምልጃ ጸሎት ያስፈልጋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ነገስታትንም ጨምሮ እንዲሁ ወዷልና ይላል። እስር ቤት እያለን አንድ ባለስልጣን ጥያቄ ጠየቀን። አንድ ጥያቄ ብቻ አይደለም፣ ለነገሩ ተያያዥ የሆነ ሁለት ጥያቄ ነው የጠየቀን። እስር ቤት ከገባችሁ፣ የመጀመሪያው ጥያቄ እስር ቤት ከገባችሁ ስንት ሰው መለመላችሁ የሚል ነው። ምልመላ ታውቃላችሁ አይደለ እንዴ? መለመለው ይባላል ለሆነ ዓላማ። በዛ ዘመን ሰው ሰውን ካግባባ መለመለው ይባላል። እና በዚያ ቋንቋ ነው፣ እኛን ሌላ ቋንቋ ስለማይችል ሰውየው የእኛን ማለት ነው። ለስንት ሰው መሰከራችሁን ለማለት ነው የፈለገው እሱ። እና ስንት ሰው መለመላችሁ ብሎ ጠየቀን። ምን ለማለት እንደፈለገ ገብቶን መልስ ሰጠን። ወደ ዝርዝሩ አልሄድም። ልዩ ልዩ የሚመስል ግን አንድ አይነት መልስ ነው የሰጠነው በቦታው የነበር ነው። ሁለተኛው ጥያቄ አሁን ብንፈታችሁ ትሰብካላችሁ አትሰብኩም የሚል ነው። ልዩ ልዩ የሚመስል ግን አንድ አይነት መልስ ነው የሰጠነው ለዚህኛውም። እና ከመካከላችን አንደኛው የሰጠው መልስ ምን የሚል ነበረ? እዚያ ውጪ ያሉትን ተውና አሁን እዚህ ፊታችን የምትገኙ እናንተ ራሳችሁ ጌታን ብትቀበሉ ደስ ይለናል አለው። ከዛ በኋላ ባለስልጣኑን ተከትለው የመጡ ንዑሳን ባለስልጣኖችም እዚያ ቦታ ነበሩና ያልጠበቁት መልስ ስለሆነባቸው ከት ብለው ሳቁ እና ሰውየውን ጭምር ማለት ነው። ስቆ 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 ከዚያ አሁን እሺ የሚያሳምን ጥቅስ ንገረኝ አለው። የሚያሳምን ጥቅስ ከመጽሐፍ ቅዱስ ንገረኝ ሲለው የምትፈልጉት ከልብ ከሆነ እናገራለሁ አለ። ንገረኝ አለ። እሺ፣ በእርሱ የሚያምን ሁሉ፣ ባለስልጣኑን ጨምሮ ማለት ነው፣ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል የሚል ቃል አለ አለው። የት ነው እንደዚህ የተጻፈው አለ።
በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ነው አለው። ወደዚያ ከመሄዱ በፊት ዓለሙን ወዷል አይልም ብሎ ተከራክሮት ነበረ። ወዷል አይልም ለውጧል ነው የሚለው ሲል፣ አይ ወዷል ነው የሚለው ሆነ መልሱ። መጽሐፍ ቅዱስ አምጡልኝ፣ መጽሐፍ ቅዱስ አምጡልኛል። ደግነቱ በየጊዜው ከእጃችን እየተዘረፈ የሚወሰድ መጽሐፍ ቅዱስ እዚያ ወህኒ ቤት ቢሮ ነበርና ፖሊሱ ሮጦ አመጣው እና አምጥቶ ሰጠው ለሰውየው። እኔ እኮ መጽሐፍ ቅዱስ አውቃለሁ፣ ዩጋንዳ ድረስ ሄጄ ከ Bible Society ዲፕሎማ ይዤ የመጣው ሰው ነኝ ብሎናል። Bible Society ዲፕሎማ ሲሰጥ ይታያችሁ እንግዲህ። እና አሁን መጽሐፉን አምጥተው ሲሰጡ የዮሐንስ ወንጌልን ለመግለጥ ትንሽ ተቸጋገረና ቀድሞ ጌታን ያውቅ የነበረ በኋላ የደከመ ሰው አጠገቡ ተቀምጦ ነበርና ተቀብሎ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 አወጣለት። ከዚያ አይ ወዷል ነው የሚለው ሲል ሸምድዶታል ማለት ነው አለ። ለውጧል ሳይሆን ወዷል ነው የሚለው። በዚህ መልኩ ያው ንግግሩ ትንሽ ቀጥሏል። እኔ አሁን እዚሁ ላይ ልቁረጥ። የባለስልጣንም ነፍስ የእግዚአብሔር ናት። ደህንነት ያስፈልጋታል። የዘላለም ሕይወት ያስፈልጋታል እና ሊጸለይ ይገባል። ምን እንዲሆን ነው የሚጸለየው? ባለስልጣን እንዲድን ነው የሚጸለየው። ይጸለይ ብሏል እዚህ ጋር። እና የምልጃ ጸሎት ለሰው ሁሉ ክርስቲያኖች ሲያደርጉ እንደው ለራሳቸው ደህንነት እና ሰላም ብቻ ሳይሆን ከዚያም አልፈው ሰዎች እውነትን ወደ ማወቅ እንዲመጡ፣ እውነት ማለት የወንጌል እውነት ስለ ኢየሱስ ክርስቶስ፣ ስለ ማንነቱ እና ስለ ስራው እንዲያውቁ እና ይህንን እውቀት በመጨበጥ የዘላለም ሕይወትን እንዲያገኙ ይጸልያሉ። ክርስቲያኖች ሊጸልዩም ይገባቸዋል። ስንቶች እንጸልያለን ነው በዚህ ዘመን? ስንቶች እንጸልያለን? እናንተ ደግሞ ኃላፊነታችሁ ድርብ መሰለኝ። እዚህ ጋር የምትኖሩ እዚህ ሀገር ላለ ባለስልጣንም የመጸለይ ኃላፊነት፣ እግዚአብሔርን በመምሰል ጌታን በነጻነት እያመለካችሁ እና በነጻነት እያገለገላችሁ መኖራችሁ እንዲቀጥል የመጸለይ ኃላፊነት አለባችሁ። በነጻነት ጌታን የማምለክን ጥቅም እኛ በጣም እናውቃለን። እዚህ ሀገር ለብዙ ዓመታት የኖሩ የሀገሩ ነዋሪዎች በጣም ላይገባቸው፣ እኛ ግን ይገባናል። በነጻነት ጌታን ማምለክ ማለት ምን ማለት እንደሆነ። ይሄው እንዲቀጥል እዚህ ሀገር ጸሎት አያስፈልግም? አያስፈልግም ወይ? ያስፈልጋል። እና እዚህ ለምትኖሩባት ምድርም ኃላፊነት አለባችሁ፣ ደግሞም ለእናት ሀገርም ኃላፊነት አለባችሁ የመጸለይ።
እዚያም ያለ እዚህም ያለ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብሎ ይኖር ዘንድ ጸሎት ያስፈልጋል። እዚያም ያለ እዚህም ያለ ባለስልጣን ከጌታ ከኢየሱስ ክርስቶስ ጋር እንዲተዋወቅ መጸለይ ያስፈልጋል። የከበረውን የክርስቶስ ኢየሱስን ወንጌል እንዲረዳ መጸለይ ያስፈልጋል። እኛ ተጠቃሚ እንደሆንን ሁሉ የወንጌል ተጠቃሚዎች ይሆኑ ዘንድ መጸለይ ያስፈልጋል። ወደ ዋናው ነጥቤ ልመልሳችሁ። እኛ እግዚአብሔርን እየመሰልን የምንኖርበት መንገዱ መገለጫውም መጸለይ ነው። ስለዚህ ጉዳይ ልንጸልይ ይገባል። መጸለይ የሚጀምረው በመመኘት ነው፣ በመፈለግ ነው። ሁለተኛ፣ እግዚአብሔርን የመምሰል መገለጫና መንገድ መልካሙን ቃል በመመገብ ማደግ ነው። መልካሙን ቃል በመመገብ ማደግ። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። የእግዚአብሔርን ቃል የሚመገብ እግዚአብሔርን ወደ መምሰል ያድጋል። እግዚአብሔርን ወደ መምሰል ያድጋል። ሶስተኛ፣ እግዚአብሔርን የመምሰል መገለጫና መንገድ ሁለንተናን ማቅረብ ነው ለእግዚአብሔር። ፈጽሞ መሰጠት ነው ለእግዚአብሔር። ሰውነታችሁን አቅርቡ ይላል ሐዋርያው ጳውሎስ ሮሜ ምዕራፍ 12 ላይ። ይህንን ቃል ታውቁታላችሁ። ሮሜ ምዕራፍ 12። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሁለንተናን ማቅረብ። እዚህ ጋር ያለው ሐሳብ ዘዳግም ምዕራፍ 6 ላይ ያለውን ምዕራፍ 6 ቁጥር 5 ላይ ያለውን ሐሳብ ይመስላል። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚለውን ይመስላል። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። ፍጹም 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 የሚል ነገር ይደጋግማል። ምን ማለት ነው? ፍጹም ባልሆነ በተከፈለ ሐሳብ ሳይሆን ፍጹም በሆነ ሐሳብ ጌታን መውደድና ማምለክ እንደሚገባ ለማሳየት ይህንን ይላል። አንካሳ ያልሆነ ልብ፣ አንካሳ ያልሆነ ልብ ያስፈልገናል። ካለኝ ነገር ለጌታ ምን ያህል ይገባዋል? ምን ያህል እችን ታህል ከሰጠሁት ይበቃዋል፣ ይበቃዋል ጌታ የሚል ፍጹም አይደለም። የጌታ ያልሆነ ምንም ነገር የለም። እኛ ራሳችን የጌታ ነን።
ይህንን ከተገነዘብን በፍጹም የተሰጠን ሰዎች እንሆናለን። እና ይሄ መሰጠት እግዚአብሔርን ወደ መምሰል ያመጣናል። ይህንን ዓለም ከመምሰል ያወጣናል። ቀጥሎ የምናነበው እዛ ሮሜ ምዕራፍ 12 ላይ ይህንን ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይህን ዓለም ካልመሰል እግዚአብሔርን ነው እየመሰልን ያለ ነው ማለት ነው። ግን ከምን ይጀምራል? ከመሰጠት። እግዚአብሔርን የመምሰል ሌላው መገለጫና መንገድ መልካም ግንኙነትን ማራመድ ነው። ትናንት በመጠኑ የጠቀስኩትን ዛሬ ትንሽ ሰፋ አድርጌ አቀርብላችኋለሁ። መልካም ግንኙነትን ማራመድ። ይህንን ሐሳብ ከአንደኛ ጢሞቴዎስ ምዕራፍ 5 እና ምዕራፍ 6 ላይ ነው የወሰድኩት። መልካም ግንኙነት ከእድሜ ባለጠጎች ጋር ያስፈልጋል። በእድሜ ከሚበልጡን ከሚቀድሙን ሰዎች ጋር መልካም ግንኙነትን ልናራምድ ይጠበቅብናል። ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባት፣ እንደ አባት፣ ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች፣ ቆነጃጁትን እንደ እህቶች በፍጹም ንጽሕና ለምናቸው ይላል። ይሄ ነው መልካም ግንኙነት። ከእድሜያቸው የተነሳ ሊከበሩ የሚገባቸውን ሰዎች ማክበር ያስፈልጋል። አባትን እና እናትን አክብር። እድሜህ በምድር ላይ እንዲረዝም ነው የሚለው አይደለ መጽሐፉ? እና ቀደም ቀደም ያሉትን ማክበር ይጠቅማል እንጂ አይጎዳም፣ አይጎዳም። በእድሜ ከኛ የቀደሙትን በማሳዘን የምናገኘው ጥቅም የለም። የእነሱን ልብ ደስ በማሰኘት ግን እንባረካለን። ከእድሜ አቻዎችም ጋር እንደዚሁ መልካም ግንኙነት ያስፈልጋል። ወንድማዊ የሆነ አክብሮት ወይም እህታዊ የሆነ፣ አቻ ስለሆነ ብቻም ሰው መናቅ የለበትም፣ መናቅ የለበትም። ሰው የሰውነቱ ክብር መጉደል የለበትም። እንደዚሁም ከተቃራኒ ጾታዎች ጋር መልካም ግንኙነት አስፈላጊ ነው። እዚህ ጋር ምን አለ መሰላችሁ? ቆነጃጅቱን ይላል። እነዚህ ቆነጃጅት ያው ተቃራኒ ጾታዎች ናቸው እና እንደ እህቶች፣ ለነገሩ ተቃራኒ ወይም ተመሳሳዩም ተደበላለቀ ሊያስቸግር ነው ከዚህ በኋላ። እና ለማንኛውም እዚህ ላይ የተባለውን እኔ ቆነጃጅቱን እንደ እህቶች ይልና በፍጹም ንጽህና ይላል። በፍጹም ንጽህና ለምናቸው። ምን ማለት ነው? እንደ በጌታ በኢየሱስ ክርስቶስ ደም እንደተዋጁ የአባታችን ልጆች ተመልከታቸው ነው። ንጽህና ማለት ይሄ ነው። ከዚህ የወጣ አመለካከት ንጹህ ላይሆን ነው ማለት ነው። ለጋብቻ ካልተሳሰቡ በስተቀር። እሺ፣ ወደ ሁለተኛ ጢሞቴዎስ ልውሰዳችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህም ልብ ይላል። እዚህም ንጽህና የምትለዋን ሐሳብ ይደጋግማታል ጳውሎስ። ከዚህ አንጻር ነው ንጽህናው። ከጎልማሳነት ከክፉ የጎልማሳነት ምኞት አንጻር ነው። በንጹህም ልብ ጌታን ከሚጠሩት ጋር፣ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። ወጣቱን ጢሞቴዎስ ጳውሎስ ሲመክረው እንዲህ ይላል። ከተቃራኒ ጾታ ጋራ ንጽህናህን ጠብቀህ ተመላለስ ነው። የክርስቶስ ወንጌል እንዳይነቀፍ ነው። ይሄ የእሱም ሕይወት እንዳይበላሽ ነው ይሄ ምክር የተሰጠው። መልካም ግንኙነትን ማራመድ ከእድሜ ባለጠጎች ጋር፣ ከእድሜ አቻዎች ጋር፣ ከተቃራኒ ጾታዎች ጋር፣ እንደዚሁም ከወላጆች ጋር፣ ከወላጆች በስጋ ከወለዱን ጋርም መልካም ግንኙነትን ጠብቀን መጓዝ ይጠበቅብናል። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ይላል። ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይላል። ለወላጅ የወላጅነትና የአሳዳጊነት ብድር መመለስ አለበት። እና እዚህ ውስጥ ወላጆቹ በሕይወት እያሉ ወላጆቹን ቸል ያለ እንደማይኖር ተስፋ አደርጋለሁ። ብድራታቸውን ከመመለስ የሰነፈ እንደማይኖር ተስፋ አደርጋለሁ። እየቻለ ማለት ነው። እየቻለ ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካም እና የተወደደ ነው ይላል። ወረድ ብዬ ላንብብ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው ይላል። እና መልካም ግንኙነትን ከወላጆቻችንም ጋር ከአሳዳጊዎቻችንም ጋር በተቻለ መጠን መጠበቅ ያስፈልጋል። እነሱም ሊታሰቡ ይገባል፣ ሊከበሩ ይገባል። ቤተሰብን ቸል አለማለት በአጠቃላይ ወደ የራስ ቤተሰብ ወደሚባለውም ሲመጣ ቸል አለማለት ይጠበቃል። መልካም ግንኙነትን ከስጋ ዘመዶችም ከቤተ ክርስቲያን አባላትም ጋር ከቤተሰብ አባላትም ጋር መልካም ግንኙነቶችን ማካሄድ ነው እግዚአብሔርን የመምሰል መገለጫው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይለናል መጽሐፍ ቅዱስ። መልካም ግንኙነት ከአቅመ ደካሞችም ጋር ይደረጋል። ከአቅመ ደካሞች ጋር፣ ራሳቸውን መደገፍ ከማይችሉት ጋር የሚደረግ መልካም ግንኙነት፣ እግዚአብሔር የሚወደው አይነት ግንኙነት አለ። ማስተዋልን የተሞላ ድጋፍ ማበርከት ብየዋለሁ። ይሄንን ከቁጥር 9 ጀምሮ አንብቡ እስከ 16 ድረስ። ድጋፍ ለሚያስፈልጋቸው፣ ደጋፊ ለሌላቸው ድጋፍ ማበርከት ይጠበቃል። ይሄም እግዚአብሔርን የመምሰል አካል ነው። ከቤተ ክርስቲያን መሪዎችም ጋር፣ ከቤተ ክርስቲያን አገልጋዮችም ጋር፣ ከሌሎች ጋር መልካም ግንኙነትን ማራመድ ይጠበቃል በተቻለ መጠን። በመልካም የሚያስተዳድሩ ሽማግሌዎች ይላል። ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። መጽሐፍ የሚያበራየውን በሬ አፉን አትሰር፣ ደግሞ ለሰራተኛ ደሞዙ ይገባዋል ይላልና ይላል። የቤተ ክርስቲያን አገልጋዮች በመሪነት የሚያገለግሉ በዚህ አሁን በተጠቀሰው ጉዳይ አቅጣጫ ሊታዩ ይገባል፣ ሊታዩ ይገባል ማለት ነው። ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ክስ አትቀበል ደግሞ ይላል። የቤተ ክርስቲያን መሪ መቼም የሚያመሰግንም አለው፣ የማያመሰግነውም አለ። ደህና ደህና ነገር መናገር የማይሆንለት ያጋጥማል። ማለት እንዲያው ማጉረምረም ልበል ወይስ መውቀስ ልበል ወይስ መተቸት ልበል ወይስ መክሰስ ልበል ወይስ ምን ልበል? ወደዛ ወደዛ የሚቀናቸው ሰዎች አልፎ አልፎ ይኖራሉ። ጥንቃቄ ያስፈልጋል ማለት ነው። ጥንቃቄ ያስፈልጋል። ከሚያማ ጋራ አብሮ ማማት ጥሩ አይደለም። ልክ ነህ፣ ልክ ነህ፣ አዎ ይገርምሃል ምናምን እያሉ ማለት ነው። እና እንደው ወሬ ይዞ የሚመጣውን ሰው ማስረጃ አምጣ ማለት ያስፈልጋል። ማስረጃ አምጣ፣ ከየት አመጣኸው ማለት ያስፈልጋል። ከየት ነው ያመጣኸው ብሎ እዚያው ማስደንገጥ ያስፈልጋል። እና ደግሞም ነገሮች የሚጣሩበት ሁኔታ ካጋጠመ ደግሞ ወደ ምንጩ ሄዶ ማጣራት ነው እንጂ ዝም ብሎ ሰፈር ውስጥ ማውራት አይደለም። ወደ ምንጩ ሄዶ ክርስትና ግልጽነት ነው። ክርስትና እውነተኝነት ነው። ድብብቆሽ አይደለም። ክርስትና ጥንቃቄ ያስፈልጋል። ከቤተ ክርስቲያን አገልጋዮች ጋር በሚኖረን ግንኙነት በጣም በጣም መጠንቀቅ ያስፈልጋል። ማለት ልትጠነቀቁላቸው የሚገቡ ናቸው። ስንት ነገር ተሸክመው እንደሚኖሩ አንዳንድ ጊዜ መገመት ጥሩ ነው። የስንቱን ሰው ጉዳይ ተሸክመው እንደሚኖሩ በማሰብ እዘኑላቸው፣ ራሩላቸው እንጂ ባላደረሳቸው ነገር ላይ አትቀየሙ። ለምን እንደዚህ ትናገራለህ ትሉ ይሆናል። እኔ በራሴ ደርሶ ያየሁት ስላለ በተለይ ምዕመን እየበዛ ሲመጣ ማዳረስ ትንሽ እየቸገረ ይመጣል እና ይቀየማሉ ሰዎች። አልታየሁም፣ አልተጎበኘሁም፣ እኔን ማን ያቀኛል ምናምን የሚል አይነት ነገር ይኖራል እና በጣም በሰማው ቁጥር አዝናለሁ። እኔ መድረስና ማየት ስላልወደድኩ ሳይሆን በቃ እያቃተኝ እያቃተኝ ሲመጣ እንግዲህ አየሁ፣ አገኘሁት። እና ምንድነው ታዲያ እርዳታው? ባያደርሰው ባይችል ይሆናል፣ በዝቶበት ይሆናል ማለት ነው መርዳት። በዝቶበት ይሆናል፣ ግድ የለም አልጠየቀኝም አይደለም፣ በቃ እኔ ራሴ ሄጄ ለምን አልጠይቀውም ወደ ማለት መቀየር ነገሩን። ራሴ ሄጄ ልጠይቀው፣ ደህና ነህ ወይ ብዬ ሄጄ ልጠይቀው፣ ቢሮው ድረስ ሄጄ ልጠይቀው። በቃ ከተገናኘን ብዙ ጊዜ ስለሆነ ነው እና እንደው ጊዜ ካለህ ብዬ ነው፣ እንደው ቢያንስ ቢያንስ ሰላም ልበልህ ብዬ ነው የመጣሁት በማለት ወደ ማለት ቢቀየር አገረ ሰላም ነው የሚሆነው እንጂ ዝም ብሎ በማጠራቀም በመደመር አመታት ውስጥ ነገር በመደመር መኖር ይጎዳል፣ ራስንም ይጎዳል፣ ሌላውንም አይጠቅምም። ይገርማቸዋል። እና መተዛዘን ያስፈልጋል፣ መተዛዘን ያስፈልጋል። እና እግዚአብሔር እንደው በእውነት ሰፊ ልብ ይስጠን ለሁላችንም፣ ሰፊ ልብ ለኛ ለምናገለግልም ቅሬታ የሚያሰሙትን ሰዎች የሚታገስ ልብ ይስጠን። ቅሬታ ለምታሰሙትም በቃ ነገሩን ቀይራችሁ እንድታስቡት ይርዳችሁ። ከአገልጋይ ይጠበቃል እንጂ ሌላ ከዛ ያለፈ ብዙ ብዙ አያስብም። አንድ ጊዜ እኛ ከእስር ቤት እንደወጣን ዶክተር ብርሃኑ ሀብቴን ታውቃላችሁ፣ ወደ ጌታ የሄደውን ብዙዎቻችሁ ታውቁታላችሁ። እፈልጋችኋለሁ አለ። ፓስተር ተሾመን፣ እኔን፣ ኃይሉን ጓደኛሞች ነን እና እፈልጋችኋለሁ አለ። ጊዜ ስጡኝ አንድ ምሽት አለ። እሺ አለ። ሄድን ቤቱ። አሁን እኔ ጠራኋቸው አለ፣ እንድታገለግሉ አይደለም አለ። በየቦታው ሰው አገልግሉ፣ ኑና እስቲ መስክሩ፣ ኑና ይሄን ነገር እስቲ ባካችሁ አብረን ጌታ እናመስግን እያለ በየቦታው ሄዳችኋል አለ። አሁን እኛ ቤት ቁጭ ብላችሁ የእኛን ምስክርነት እንድትሰሙ ነው የጠራናችሁ።
አለና ቁጭ አድርጎ ረጅም ሰዓት ወስዶ ጌታ በሱ ሕይወት ውስጥ ያሳለፈው ነገር ነገረን። ከዛ በኋላ ተነስተን ጸለይን። ጥሩ የጸሎት ጊዜ ሆነልን እና ያቺን ምሽት አልረሳት። እንድታገለግሉ ሳይሆን እንድናገለግላችሁ ነው የጠራናችሁ ነበር ያለን። አገልጋዮች መገልገል የለባቸውም? መገልገል አለ፣ ያስፈልጋቸዋል። ግን ለብዙ ሰው አይመስልም። ለነሱ ምን ያስፈልግ? እነሱ ሁሉን ነገር በቃ ጌታ ይገናኛቸዋል እነሱን እና ከነሱ ይጠበቃል እንጂ ምንድን ነው ይላል አንዳንድ ሰው። አረ ያስፈልገናል፣ ያስፈልገናል። እየሄዳችሁ መጽሐፍ ቅዱስ ከፍታችሁ ስበኩ ማለት አይደለም። ግን ፍቅራችሁን ግለጹ፣ ጸልዩ፣ ራሩ፣ ለመገመት ሞክሩ። ምን ያህል ነገር ተሸክመው እንደሚኖሩ ገምቱ። ይሄ ነው መልካም ግንኙነት ከቤተ ክርስቲያን አገልጋዮች ጋር። እሺ፣ መልካም ግንኙነት ከባለጠጎች ጋር፣ ገንዘብ ካላቸው ጋር፣ ማለት ካላቸው ልበል ወይስ ከተረፋቸው ልበል? እሺ፣ በአሁን ዘመን ባለጠጎች የሆኑት ይላል የትዕቢትን ነገር እንዳያስቡ ማለት ልባቸው በጣም ከልክ በላይ እንዳይሞላ መሰለኝ። ልክ ማለፍ ነው ትዕቢት። የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው፣ እዘዛቸዋል። እኔ የምለው ባለጠጋ ያልሆነ ጢሞቴዎስ ባለጠጋ የሆነውን እንዴት አድርጎ ነው የሚያዘው? በዓለሙ ስርዓት ባለጠጋ ነው ያኛውን የሚያዘው። ይችላል ማለት ነው። ጢሞቴዎስ ይችላል ማለት ነው። ብልጥግና የማይሰጠው አይነት ጸጋ እሱ ውስጥ ስላለ፣ በብልጥግና የማይገኝ ከምድር ሳይሆን ከላይ የመጣ ጸጋ ያለው ሰው ስለሆነ፣ እግዚአብሔርም በላዩ ላይ ያስቀመጠበት ኃላፊነት ያለው ሰው ስለሆነ ይችላል ማለት ነው። የሚታበየውን ተው ማለት ይችላል። ተው፣ እንደዚህ አይኮንም፣ እንደዚህም አይባልም፣ እንደዚህ አይደረግም ማለት ይችላል። እዘዛቸው አለ። እውነተኛውን ሕይወት ይይዙ ዘንድ። ብልጥግና ለካ እውነተኛ ሕይወት አይደለም ይመስላል እንጂ ብልጥግና እውነተኛ ሕይወት አይደለም። የሰው ሕይወት አለ ጌታ ኢየሱስ ክርስቶስ በገንዘቡ ብዛት አይደለም፣ ተጠንቀቁ፣ ከመጎምጀትም ተጠበቁ። ይሄ በቃ ይሄ የሰው ተፈጥሮ ይጎመጃል። በቃ የማይጎመጀው ነገር ያለም አይመስልም። ይጎመጃል። ይህንንም ያንንም ያየውን ነገር ይህንንም ነገር በእጄ ማስገባት አለብኝ ይላል። በቃ ይጎመጃል። ይሄ የምትኖሩበት ሀገር ደግሞ በጣም የሚያስጎመጅ መሰለኝ። ገደብ የሌለው መጎምጀት የሚለቅ ይመስለኛል። ልክ ካልሆንኩ ታርሙኛላችሁ። እና ከመጎምጀትም ተጠበቁ ነው የሚለው።
የሰው ሕይወት በገንዘቡ ብዛት አይደለም አለ። ትክክል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል ብሏል ጌታ ራሱ። ሁሉ ነገር ሞልቶ ነፍስ ጎዶሎ ልትሆን ትችላለች። ሁሉ ነገር ሞላ ማለት ሕይወት ማለት ይሄ ነው አያሰኝም። እውነተኛው ሕይወት በገንዘብ ውስጥ የለም። በንብረት ብዛት ውስጥም እውነተኛ ሕይወት የለም፣ የለም፣ የለም። ይመስላል እንጂ አይደለም። ሕይወት ኢየሱስ ነው። ሐዋርያው ጳውሎስ እንዲህ አለ፣ ለእኔ ሕይወት ክርስቶስ፣ ለእኔ ሕይወት ክርስቶስ፣ ሞትም ጥቅም ነው አለ። እና እውነተኛውን ሕይወት ይይዙ ዘንድ አለ ጳውሎስ፣ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱ እና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ያው ዝም አትላቸውም ማለት ነው። ትመክራቸዋለህ፣ ታዛቸዋለህ። የሚረዱ አሉ፣ መረዳት የሚያስፈልጋቸው አሉና ሊረዱ የተዘጋጁ እንዲሆኑ ምከራቸው። እና ይሄም ግንኙነት ነው፣ መልካም ግንኙነት። በጎ አድራጎትን፣ ማካፈልን፣ ለጋስነትን፣ በሰማይ መዝገብ መሰብሰብን በማስተማር ግንኙነት ይደረጋል። ለራስ ደግሞ ከነውረኛ ረብ መጠበቅ ተገቢ ነው። ወደ እሱ ሐሳብ አሁን እገባለሁ። እግዚአብሔርን መምሰል የማትረፊያ ሳይሆን የመሰደድ፣ የመናቅ፣ የመጎዳት በአጠቃላይ የመስዋዕትነት መንገድ ነው። ነውረኛ ትርፍን የመሰብሰብ መንገድ አይደለም። ሊረዱና ሊያካፍሉ ስናስተምራቸው ይህን ያህል percent ለእኔ ደግሞ ማድረግ አለብህ እያልን አይደለም። ወደ ሌላ አቅጣጫ እያሳየን እዛ ጋር የሚረዱ አሉ፣ ወደዛ ይታያል እያልን ነው መሆን ያለበት። ለራሱ መጠንቀቅ እንዳለበት በደንብ አድርጎ ጳውሎስ ነግሮታል ለጢሞቴዎስ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያው ነው። ኑሮዬ ይበቃኛል ለሚል አገልጋይ እግዚአብሔርን መምሰሉ በቃ ትልቅ ትርፉ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት እና በመፍረስ ሰዎችን በሚያሰጥም እና በሚያሰንፍ በሚጎዳም በብዙ ምኞት እና በፈተና በወጥመድም ይወድቃሉ ይላል። ገንዘብን መመኘት የክፋት ሁሉ፣ ገንዘብን መውደድ፣ አፍቃሪ ገንዘብ መሆን ምንድነው ይላል? የክፋት ሁሉ ስር። በፍጹም ልብ ጌታ አምላክ መወደድ ሲገባው፣ ቀጥሎ ደግሞ ባልንጀራ እንደ ራስ መወደድ ሲገባው በፍጹም ልብ ገንዘብን መውደድ ሲገባ የክፋት ሁሉ ስር ገባ ማለት ነው። የክፋት ሁሉ ስር ነውና ይላል። አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን ብሎታል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ከዚህ ሽሽ ብሎታል። ይህንን ሽሽት አስተምሮት ከዚያ በኋላ ነው ባለጠጎቹን ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው የሚለው። ራሱን እየጠበቀ ይመክራቸዋል ማለት ነው። እግዚአብሔርን የመምሰል መገለጫና መንገዱ መልካም ግንኙነትን በየአቅጣጫው በሰዎች መካከል ማራመድ ነው። ከእድሜ ባለጠጎች ጋር፣ ከእድሜ አቻዎች ጋር፣ ከተቃራኒ ጾታዎች ጋር፣ ከወላጆች ጋር፣ ከአቅመ ደካሞች ጋር፣ ከቤተ ክርስቲያን አገልጋዮችና መሪዎች ጋር፣ ከባለጠጎች ጋር እና ከመሳሰሉት ጋር መልካም ግንኙነትን ማራመድ። አንተ ግን የምትለዋን መጠበቂያ፣ አንተ ግን የምትለዋን መጠበቂያ ሳያላሉ ሌላው መገለጫና መንገድ ራስን ማለማመድ ነው። እግዚአብሔርን መምሰል። እግዚአብሔርን ለመምሰል ግን ራስህን አስለምድ ብሎታል። ስለዚህ መለማመድን ይጠይቃል ማለት ነው። መትጋትን ይጠይቃል። ይሄ ሁሉ የተመለከትነው ነገር ዝም ብሎ በመተኛት የሚመጣ አይደለም። ተነስተን የምናደርገው ነገር አለ ማለት ነው። እና የሚንቀሳቀስ ያድጋል፣ ከዕለት ወደ ዕለት ያድጋል፣ የሚተጋ ያድጋል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁን እና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ስለዚህ የማያቋርጥ ልምምድ ማድረግ ተገቢ ነው። አድካሚ የሆነ ጥረት ማድረግ ተገቢ ነው። ማለት ዝም ብሎ የግብር ይውጣ አይነት መጠነኛ እንቅስቃሴ ማድረግ ለውጤት አበቃም። ይሄን ያህል አድካሚ የሆነ ጥረት ነው ውጤት የሚያስገኘው። በአትሌቲክሱም ቢሆን ጠይቋቸው ምን ያህል እንደሚደክሙ። የክርስትና ሕይወትም እንደዚህ ነው። የክርስትና ሕይወት ትጋትን ይጠይቃል። መልካም ተጋድሎን ማድረግ ይጠይቃል። ምዕራፍ 6 ቁጥር 5 እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም እያለ ይቀጥላል።
ይሄ ተጋድሎ የሚደረገው ከምን አንጻር ነው? የወንጌልን እውነት ወይም የወንጌል እውነት ተከላካይ ከመሆን አንጻር ነው። ምንድነው የመከላከል? እውነቱ በውሸት እንዳይበረዝ መከላከል። ጤናማ የሆነው የወንጌል ትምህርት ጤናማ ባልሆኑ በሰው ፍልስፍናዎችና አመለካከቶች ምክንያት እንዳይበረዝ መከላከል ነው። ይህ ተጋድሎ ይጠይቃል። ወደ መቄዶንያ በሄድሁ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንሁህ ብሎታል። ልዩ ትምህርት እንዳያስተምሩ ይላል። ወንጌል እየመሰለ ግን ወንጌል ያልሆነ ነገር ያጋጥማል አንዳንድ ጊዜ። እዚህ ከተጻፈው ጋር አምጥታችሁ ስታስተያዩት ወንጌል ያልሆነ ነገር ግን እየመሰለ እየመሰለ ክርስቶስን ወደ መምሰል ሳይሆን ይህንን ዓለም ወደ መምሰል ይዞ የሚሄድ ትምህርት ያጋጥማል እና መከላከል ይደረጋል። እና ይሄ መከላከል አንዳንድ ጊዜ እንደዚህ የዋዛ ስራ አይሆንም። በጣም በጣም ተጋድሎ የሚጠይቅ አይነት ነው። ጤናማውን ትምህርት የመጠበቅ ተጋድሎ፣ መልካሙን የእምነት ገድል ተጋደል ይለዋል ሐዋርያው ጳውሎስ ጢሞቴዎስን 12ኛው ቁጥር ላይ፣ አንደኛ ጢሞቴዎስ 6:12፣ መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ ይለዋል። ይሄ ተጋድሎ ከክፉ በመራቅም ጭምር የሚደረግ ነው። ነቀፋን በመከላከል የሚደረግም ተጋድሎ ነው። በጎውን በመከታተል የሚደረግ ተጋድሎ ነው። ትግል ይጠይቃል። እግዚአብሔርን የመምሰል መገለጫዎች እንግዲህ እነዚህ ናቸው። መመኘት እና መጸለይ። ስለ መመኘት ትንሽ ነገር ልጨምርላችሁ። ሐዋርያው ጳውሎስ በሞቱ እንኳን እንድመስለው እመኛለሁ ብሏል ክርስቶስን። በሞቱ እንድመስለው እመኛለሁ አለ። ይሄ ክርስቶስን መምሰል የሚባል ነገር ጳውሎስን እንዴት ያጓጓዋል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። እና እሱ ራሱ ክርስቶስን ለመምሰል እመኛለሁ በሞቱም እንኳ ማለት ነው። እንደዚህ ይላል። እና ይሄ ምኞት በጣም ጥሩ ምኞት ነው። ክርስቶስን ለመምሰል መመኘት። ሰው ሰውን እንኳን ለመምሰል ይመኝ የለ። አንዳንዱ ኳስ ተጫዋች መሆን ይመኛል። እና ሰው ሰውን እንኳን ለመምሰል ይመኛል። ክርስቶስን ለመምሰል ብንመኝ ከሁሉ ይልቅ የከበረ ምኞት ነው። መፈለግ። ይህን ጨምሬላችሁ ልቀጥል። መገለጫውና መንገዱ መልካሙን ቃል በየጊዜው እየተመገቡ ማደግ ነው። ጤናማውን ቃል እየተመገቡ ማደግ ነው።
ይሄ የሰውን ተረት ገለል እያደረጉ ማለት ነው። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ብሎታል። እና ከዚያ እየራቁ መልካሙንና ጤናማውን የእግዚአብሔርን ቃል በመመገብ ማደጋችን እግዚአብሔርን መምሰላችን ይገለጣልም። መንገዱም የሆነው ሌላው ሁለንተናን ማቅረብ ነው። ሌላው መልካም ግንኙነቶችን ማራመድ ነው። ሌላው ያው የራስን ሕይወት መጠበቅ፣ አንተ ግን የሚለውን ይዞ፣ ሌላው ራስን ማለማመድ ነው። ይሄ ማለማመድ እስከ ተጋድሎ ድረስ ነው የሚያድገው፣ እስከ ከፍተኛ ተጋድሎ ድረስ። እግዚአብሔር አምላክ እርሱን በመምሰል እንድናድግ ይርዳን፣ ጸጋውን ያብዛልን። እግዚአብሔርን መምሰል የክርስትና ሕይወት ጥሪው ነው። የተጠራነው እንድንመስለው ነው። የምናገለግል ሰዎችም ካለን የምናገለግለው እግዚአብሔርን የሚመስል ሰው ለማፍራት ነው። ዓለምን ከመምሰል እየተላቀቀ ከጊዜ ወደ ጊዜ እግዚአብሔርን በመምሰል የሚያድግን ሰው ለማፍራት እናገለግላለን። ይሄንን ግብ ካልያዝን እንደው የምናደርገውን ነገር በእውነት እናውቀዋለን ወይ የሚል ጥያቄ ያስነሳል። አልመን ነው፣ አስበን ነው እያገለገልን ያለ ነው የሚል ጥያቄ ያስነሳል። እና በጣም ዋና ነገር ነው ይሄ ጉዳይ ለራሳችንም እግዚአብሔርን የመምሰላችን፣ እንደገና ደግሞ የምናገኛቸውን ሁሉ እግዚአብሔርን ወደ መምሰል መሳብ፣ ይሄ ዋና ነገር ነው። ጌታ አምላክ ይርዳን። አሁን ወደ ዝማሬ። ክብር ለእግዚአብሔር ይሁን።